የጌታችን የኢየሱስ ክርስቶስ ሰላምና ጸጋም ከሁላችሁ ጋር ይሁን። ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን አሁን የዜና ሰዓታችን ነው። እንደተለመደው ከሀገር ውስጥና ከውጭ የተጠናቀሩ ልዩ ልዩ ዜናዎች ወደ እናንተ ይደርሳሉ። የምናስቀድመው ግን ከሀገር ቤት ያገኘናቸውን መረጃዎች ይሆናል። Win Souls for God Evangelical Ministries የጌታችን ኢየሱስ ክርስቶስ የልደት መታሰቢያ በዓልን ምክንያት በማድረግ በጎዳና ለወደቁ ወገኖች ምሳ የመመገብ ፕሮግራም አካሄደ። የሚኒስትሪው አገልጋዮችና ሰራተኞች በተጨማሪም የደም ልገሳ አድርገዋል።
ሚኒስትሪው ላለፉት 25 ዓመታት በጎዳና የወደቁ ወገኖችን በማንሳት፣ በማስተማርና ሁለንተናዊ አገልግሎት በመስጠት ለእግዚአብሔር መንግሥት የማብቃት ሥራ በመስራት ላይ ይገኛል። ሚኒስትሪው መልካም ተግባሩን በመቀጠል በደም እጦት ለሚሰቃዩ ወገኖች የሚኒስትሪው አገልጋዮችና የተለያዩ ሰዎች የደም ልገሳ በሚኒስትሪው ቅጥር ግቢ ከብሔራዊ ደም ባንክ ጋር በመተባበር የለገሱ ሲሆን ከ1000 በላይ ለሚሆኑ በጎዳና ለወደቁ ወገኖች መንፈሳዊ ፕሮግራሞችና የምሳ ማጋራት አከናውነዋል። በዕለቱም የሚኒስትሪው አስተባባሪ ወንድም ግዛቸው አይካ እንደገለጸው ኢየሱስ ሁለንተናዊ ሰው እንደሚወድና ጎዳና የሕይወታቸው ማብቂያ አለመሆኑን በመግለጽ ታላላቅ ቤተ ክርስቲያንና ኢትዮጵያን የሚያስጠሩ ሴቶችና ወንዶች ከእናንተ መካከል ይወጣሉ በማለት አነቃቂ መልእክት አስተላልፈዋል። በፕሮግራሙ ላይ ቢሾፕ ዳዊት ሞላልኝ፣ ዘማሪ ዳዊት ጌታቸው አገልግለዋል። በመጨረሻም የሚኒስትሪው አገልጋዮችና ሰራተኞች የገናን በዓል በጋራ በአምልኮ የእግዚአብሔርን ቃል በመካፈልና ስጦታ በመለዋወጥ ያከበሩ ሲሆን በሚኒስትሪው ድጋፍ የሚደረግላቸው ተማሪ ሕፃናትም በዓሉን በልዩ ልዩ ዝግጅት አክብረዋል። Win Souls for God Evangelical Ministry Bright Star ኢትዮጵያ ለብዙ ወጣቶች በመልካም መቀየር ምክንያት በመሆን በስራ ላይ ይገኛሉ።
ወንጌል ለማመዛዘን የሚከብድ የምስራች የተሰኘ በወንድም ሄኖክ ነጋሽ የተጻፈ መጽሐፍ ተመርቆ ለንባብ በቅቷል። በምርቃት ስነ ስርዓቱ ላይ የተገኘው ኦፖሊስ አዶላ ነው። ዝርዝር አለው።
ባሳለፍነው እሁድ በሄብሮን የእምነት ሕይወት ቤተ ክርስቲያን አዳራሽ በነበረው የመጽሐፍ ምረቃ ላይ የጸሐፊው ወዳጆች፣ ዘማሪዎች፣ ጋዜጠኞችና ተጋባዥ እንግዶች ተገኝተዋል። ዶክተር ሙሉጌታ የመጽሐፉን ዳሰሳ ያቀረቡ ሲሆን ዘማሪት ሶፊያ ሽባባው፣ አርቲስት ማክዳ ኃይሌ፣ አርቲስት ስዩም ተፈራ፣ ጋዜጠኛ ታምራት ሞቲና ጋዜጠኛ እንዳልክ አሰፋ ከመጽሐፉ ገጾች ለታዳሚያን አካፍለዋል። በምረቃ መርሃ ግብሩ ዘማሪ ሳሙኤል አበበ በዝማሬ አገልግሏል።
ክብር ዝና የምድራዊ ሀብቱ ሰው የሚያስመካው ለካስ ያልፋል በከንቱ።
ኢቫንጀሊካል ቲቪ ያነጋገራቸው አገልጋዮችም አሁን እየተተወ ያለን ጉዳይ በመጽሐፍ ኢየሱስን ለመግለጽ ያለመ መጽሐፍ በመሆኑ መልካም ሆኖ ማግኘታቸውንና መጽሐፉም ለክርስቲያኖችም ይሁን ለሌሎችም እምነት ተከታዮችና ኢአማንያን ጭምር መልስ ይዟል ብለዋል።
በጣም መልካም ስራ ነው። በተለይ በዚህ ጊዜ ከተረሱ ነገሮች መካከል ስለ ወንጌል ማውራት፣ ወንጌል ደግሞ ራሱ ኢየሱስ ስለሆነ ማለት ነውና ወንጌል ለትውልድ እንዲደርስ በመጽሐፍ መንገድ ኢየሱስን የመግለጫ ዘዴ ነው ብዬ ይህን መጽሐፍ አስባለሁኝ። በዚህ ውስጥ እንግዲህ በጣም ብዙ የተብራሩ ሀሳቦች አሉ ስለ ወንጌል። ያ ወንጌል ያው ጥቅሉ ሀሳቡ ራሱ ኢየሱስ ነው። ኢየሱስን ደግሞ ልናወራው፣ ልንኖረው፣ ለሌሎች ደግሞ ይህን ኢየሱስን ደግሞ ልናጋራ የሚገባበትን እውነት በዚህ መጽሐፍ ውስጥ ተሰንቆ ስላገኘሁት መልካም መጽሐፍ ነው።
ወንጌል በራሱ power ያለው ርዕስ ነው። ስለምን ሰው ሁሉ ከጨለማ ወደሚደነቅ ብርሃን የመጣበት የእግዚአብሔር የልጁ የኢየሱስ ክርስቶስ ወንጌል የተሰበከበት ስለሆነ በዚህ ዘመን ደግሞ በዚህ ዘመን መጨረሻ ደግሞ ለትውልድ ሁሉ ክርስቶስ ኢየሱስን አዳኝነቱ መናገር እንደሚገባን የሚያበረታታና enlightenment የሚሰጠን ድንቅ መልእክት ነውና በጣም ደስ ብሎኛል። በዚህ መጽሐፍ በዚህ ዘመን በዚህ መጽሐፍ እጃችን በመግባቱ ማለት ነው።
ብዙዎች ይህን መጽሐፍ እንዲያነቡት፣ እንዲማሩበት፣ የበለጠ የወንጌል ምን እንደሆነ እንዲገባቸው፣ ለሙስሊም፣ ለ Jehovah Witness፣ ለተለያዩ እምነት ያለው ወንጌል የተጻፈበት ምክንያት ዓላማ ምን እንደሆነ በዚህ መጽሐፍ ውስጥ ያገኛሉና እኔ አሁን ለሌሎች recommend ማድረገው አንደኛ የምመርጠው መጽሐፍ ለምን ትመክረኛለህ ብለው ልጆችም ሲጠይቁኝ የምመክራቸው መጽሐፍ recommend ማድረገው መጽሐፍ ስላገኘው በጣም ደስ ብሎኛል።
ያወቀውን እውነት ለሰዎች በትክክል ግልጽ በሆነ አማርኛ፣ በቀላል አማርኛ ማስረዳት የሚችል እውነተኛ መንፈሳዊ አስተማሪ ነው።
እንግዲህ ወንጌል ለአንድ አካል የመጣ አይደለም። ወንጌል ለሁሉም ነው። ያ ወንጌል እንደነገርኩ ቅድም ራሱ ኢየሱስ ክርስቶስ ስለሆነ ኢየሱስ ደግሞ መድኃኒት ነው። መድኃኒት ደግሞ ለሰው ልጆች ሁሉ እንደሚያስፈልግ እውነት ነውና ስለዚህ ይሄ መጽሐፍ ተደራሽነቱ ለክርስቲያኑ ማህበረሰብ ብቻም ሳይሆን ለሌሎች ወገኖቻችን ሊደርስ የሚገባ፣ እንዲቀየሩ፣ እንዲለወጡ፣ ወደ እውነት እንዲመጡ፣ እውነት ደግሞ ያለው ወንጌል ውስጥ ስለሆነ ያንን ነገር በመረዳት ወደ ትክክለኛው የእግዚአብሔር መንግስት ሀሳብ እንዲመጡ ሊነበብ ይገባል፣ ሊሰራጭ ይገባል።
በመጀመሪያ የዳኑት ሰዎች ስለ ክርስቶስ ኢየሱስ ወንጌል መናገር እንዳለባቸው መጽሐፍ ቅዱስም ሁሉም ያመነ ላላመነው ደግሞ መናገር እንዳለበት ስለሚነግረን የእግዚአብሔር ቃል ይሄን ርዕሱ በጣም ላመነው ለእኛ በጣም ጠቃሚ ነው። ላላመነውም ሰው ደግሞ ሰው በክርስቶስ ኢየሱስ እስካላመነ፣ ወንጌልን እስካልተቀበል ድረስ በጨለማ ስላለ ይህን ወንጌል ተቀብሎ ሕይወቱን የሚመራበት፣ መንገዱን የሚያቀናበት ድንቅ መልእክት ነውና ሁለቱንም ያማጠነና መልካም መጽሐፍ ነው ብዬ አስባለሁ።
የመጽሐፉ ጸሐፊ ወንድም ሄኖክ ነጋሽ መጽሐፉን በማዘጋጀት ሂደት ውስጥ እገዛ ላደረጉና በአገልግሎት አብሮት ለቆሙ ሰዎች ምስጋናውንም አቅርቧል። በዕለቱ የክብር እንግዶች ጸልየው መጽሐፉን በመመረቅ የምረቃ ስነ ስርዓቱም ተጠናቋል።
የክርስቶስ ክብር ድኅረ ምረቃም የስነ መለኮት ትምህርት ቤት በስድስተኛው ዙር ያስተማራቸውን ተማሪዎች አስመረቀ።
የእግዚአብሔር ቃል እውቀት የታጠቁና ብቁ አገልጋዮችን ለቤተ ክርስቲያን ለማብቃት የተቋቋመው የክርስቶስ ክብር ድኅረ ምረቃ ስነ መለኮት ትምህርት ቤት በ advance ዲፕሎማ፣ በባችለር ዲግሪና በማስተርስ ፕሮግራም ያስተማራቸውን 21 አገልጋዮች ማስመረቅ ችሏል። በዕለቱም በትምህርት ቤቱ ዳይሬክተር ዶክተር አምሳላ አያለ የእንኳን ደህና መጣችሁ ንግግርና የእግዚአብሔር ቃል መልእክት የተላለፈ ሲሆን ስለ እኛ የሚያስብ ጌታ አለ፣ ሐሳቡም ተስፋና ሰላም ያለበት ነው በማለት ተመራቂዎችን በትምህርት ቆይታ ያገኛችሁትን እውቀት በደረሳችሁበት ለመግለጥ የምትነሱበት ጊዜ ነው ብለዋል። የቦርዱን መልእክት በመጋቢ እስራኤል ታየ የተላለፈ ሲሆን ከትላንት ይልቅ ዛሬ በትጋት እንድታገለግሉ ጌታ ያዘጋጀው ዕድል ነውና ለተግባር ተዘጋጁ ብለዋል። የተመራቂ ተማሪዎች ተወካይም ስለነበራቸው ቆይታ ቤተሰቦቻቸውንና የትምህርት ቤቱን ቦርድ በማመስገን ተልዕኳቸውን ለመፈጸም የሚነሱበት ጊዜ እንደሆነ ቃል በመግባት ተናግረዋል። ቀጥሎም በትምህርት ቆይታቸው አብላጫ ውጤት ላመጡ ምሩቃን የእውቅና ምስክር ወረቀት ተሰጥቷቸውና የምርቃት ሥነ ሥርዓቱም ተከናውኖ ፕሮግራሙ ፍጻሜውን አግኝቷል። የክርስቶስ ክብር ድኅረ ምረቃ ሥነ መለኮት ትምህርት ቤት ስድስተኛ ዙርን ጨምሮ 76 አገልጋዮችን አስተምሮ ማስመረቅ የቻለ ተቋም ነው።
በሀገራት እየታየ ያለው አዲስ የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ አስፈላጊውን ጥንቃቄ እየተደረገ መሆኑን የጤና ሚኒስቴር አስታውቋል።